ያለው ማመን ያቅታል። በጣም ወጣቱ ምን እያሰማችሁት እንዳለ። ያስጠጣል ውሃ በእውነት። በጣም ይገርማል። በጣም ከጠበቅነው በላይ። ምክንያቱም ያ ሁሉ መንግስት እንደ መንግስት ይህን ማድረግ ይህን አቅም ከሌለው አንድ የመከላከያ ሰራዊት አዛዥ ለዛውም እንግዲህ ዋናው እንግዲህ አዲሱ የሰሜን እዝ ምክትል አዛዥ የሆነው የተመደቡት ብርጋዴር ጀነራል ጀማል መሐመድ ዛሬ መቀለ አሉላ አባ ነጋ አውሮፕላን ማረፊያ ላይ ከደረሱ በኋላ ወዲያውኑን በክልሉ ጸጥታ ኃላፊ እንዲመለሱ ተደረገ። ተመልከቱት እንግዲህ የአራት ናቸው እንግዲህ ወደ ሰሜን እዝ ላይ ለመሄድ የተመደቡት ከነሱ አንዱ ነበር። ዛሬ አሁን ቀድመው የተላኩት እንግዲህ ብርጋዴር ጀነራል ጀማል መሐመድ ነበሩ። ብርጋዴር ጀነራል መሐመድ ዛሬ ከአሉላ አባ ነጋ ኤርፖርት ከኤርፖርት በቀጥታ የትግራይ ክልል ጸጥታ ኃይሎች ደህንነት የሚሆኑ መልሰዋቸዋል። ፌደራል መንግስት ምንድን ነው ኃላፊነቱ ከዚህ በኋላ? የትግራይ ህዝብ ለፌደራል መንግስት በምን መልክ ነው የምናያቸው? ምንድን ነው ለፌደራል መንግስት ያለን ይህ ሁሉ ለለውጥ ፈላጊዎች ይህ ሁሉ ድጋፋችን ለትግራይ ህዝብ ምንድን ነው የሚሰማን ከዚህ በኋላ? ዋስትናችን የትግራይ ህዝብ ምንድን ነው ከፌደራል መንግስት? የትግራይ ወጣት ለውጥ ፈላጊዎች እንግዲህ ብልጽግና ደጋፊዎች፣ ትግራይ ብልጽግና ደጋፊ፣ ይሄ ሁሉ ለውጥ ደጋፊ ከመንግስት ምንድን ነው ኃላፊነታችን? ምክንያቱም እስካሁን ትግራይ ውስጥ ከፍተኛ ወጣቶች የታሰሩብን ናቸው። መንግስት ምንም ሊያግዘን አልቻለም። ፈንቅል ናችሁ፣ ብልጽግና ናችሁ እየተባሉ ትግራይ ውስጥ ከፍተኛ ወጣት በግፍ እየታሰሩ ናቸው። ኃይለ ኪሮስ ታፈረ እንኳን አሁን አይተነዋል። ዛሬ ሲጠግቡ ለቀውታል። አስረው እስከ ዛሬ በራሳቸው ፍላጎት ምንም እንዳልሆነ ለቀውታል። አሁን ምንድን ነው የሚያሳየው? የአረና አመራር ማለት ነው። አሁንስ ወዴት ነው የምንሄደው? የፌዴራል መንግስት ብርጋዴር ጀነራል ጀማል መሐመድ ተመልከቱት እንግዲህ ብርጋዴር ጀነራል የሰሜን እዝ ሆነው የሎጂስቲክ ወደዛ ተመድበው ከሄዱ ናቸው። እንግዲህ ጀነራል መሐመድ ከኤርፖርት ተመልሰዋል። የትግራይ ወጣት ለፌዴራል መንግስት በምን አቅማችን ነው አሁን የምንደግፈው? ምንስ መተማመኛለን ከዚህ በኋላ? አሁን የፌዴራል መንግስት አስፈላጊ እርምጃ መውሰድ አለበት። አከተመ። ሀገር ነው የተወረረው በአሸባሪዎች። የትግራይ ህዝብ ተወሯል ብቻ ሳይሆን አደጋ ውስጥ መግባቱን ግልጽ ሆኗል። መከላከያ ሰራዊት ትግራይ ውስጥ የማይገባ ከሆነ የትግራይ ህዝብ ዋስትና ያለውም ትግራይ ተገንጥላለች ማለት ነው። ከዚህ በኋላ የትግራይ ህዝብ አደጋ ውስጥ ነው ያለ ነው። የፌዴራል መንግስት ዋስትናችን ምንድን ነው? አስቸኳይ መፍትሄና እርምጃ በ24 ሰዓት ውስጥ ያስፈልጋል። አሁን ሰዓት ሰብድ የለን ሰው የለም ወይ ለማለት ወስነናል። አሁን የትግራይ ወጣቶች፣ ለለውጥ ፈላጊ ወጣቶች በሙሉ በጣም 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 ተደናግጠናል። ምክንያቱም ደስታችን ሁሉ ነበር ያጨለመው። ጀነራል እንግዲህ ይሄዳሉ ብለን እነ ጀነራል በየነ ስዩም ይሄዳሉ ብለን በአፈር በእርግጠኝነት ሆነ የተናገርንበትን አሁን መንግስት ተመልሷል ብሎ ሲነግረን ምንድን ነው የምናምነው? ምንድን ነው ማስተማመኛችን? እንግዲህ ቅድም እንደተናገርኩት የምስራቅ ድል በሰሜን እዝ ይደገማል ሁሉ ብዬ ነበር። ጀነራል በላይ ስዩም የሰሜን እዝ ሆኖ ተሾሞ ነበር። ከአራቱ ከተሾሙት የሎጂስቲክ እነዚህ አራት የተመደቡት ዛሬ እንግዲህ ጀነራል ጀማል መሐመድ ነበር የሄዱት። ጀማል መሐመድ ከአየርፕላኑ ተመልሷል። ምን ማለት ነው ይሄ? እንደ አንድ መንግስት፣ እንደ ፌደራል መንግስት፣ በዛውም የኢትዮጵያ መከላከያ ሰራዊት አንድ ከፍተኛ ባለስልጣን የሚያክል ከኤርፖርት መመለስ፣ ከሀገሩ ወደ ሀገሩ መንቀሳቀስ የማይችልበት ደረጃ ላይ መድረስ የመከላከያ ሰራዊታችን ምን ውስጥ እንደሆነ አሁን በአስቸኳይ መንግስት ምንም ምንም አያስፈልግም፣ አስፈላጊውን እርምጃ መውሰድ አለበት፣ ወይ ደግሞ በግልጽ አቅም የለኝም ማለት አለበት። ይህ ነው አሁን የምንጠይቀው እኛ ለመንግስት፣ የፌዴራል መንግስት፣ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን የመጨረሻው level ላይ ያለ ነው። ወጣቱ የትግራይ ወጣትም ትዕግስታችን በጣም አክትሟል። ምክንያቱም እዚህ በኋላ በወሬ አይደለም የምንፈልገው፣ አስፈላጊ የሆነ እርምጃ መወሰድ አለበት። እነዚህ 10 የማይሞሉ የቤተሰብ ስብስብ በትግራይ ህዝብ ደም መጫወት የለባቸውም። አስፈላጊው ኦፕሬሽን ተወስዶ እነዚህ ሰዎች መወገድ አለባቸው። ምንም ምንም ልምምጥ አያስፈልግም። የትግራይ ህዝብ አደጋ ውስጥ መሆኑ ግልጽ ሆኗል። አንደኛ የትግራይ ህዝብ ከዚህ በኋላ ለዶክተር አብይ ያለው መንግስት ታማኝነቱ ዜሮ level ገብቷል። በቃ ያለን እምነት zero level ላይ ነን የምንሆነው። የዛሬውን እርምጃ አስቸኳይ መፍትሄ ካላመጣ ለዶክተር አብይ መንግስት ያለን ታማኝነት ከዚህ በኋላ እምነታችን ተሸርሽሮ ይወርዳል ማለት ነው። ምክንያቱም እንደ ኢትዮጵያ ካልታየን፣ መንግስት እንደ መንግስት ትግራይ ክልል መጠበቅ ካልቻለ፣ በዛው የመከላከያ ሰራዊት ወደ መቀሌ ተልኮ እዛ መንገድ ላይ መመለስ ማለት እንደ ሀገር ኢትዮጵያ በታሪኳ ከፍተኛ መጥፎ አሻራ እንደሆነ ይሄ የፌዴራል መንግስት ሊያውቀው ይገባል። የኢትዮጵያ ህዝብ አሁን የምናስተላልፈው መልእክት መላው የኢትዮጵያ ህዝብ ከኢትዮጵያ መንግስት፣ ከመከላከያ መንግስት ጋር፣ ከመከላከያው ጋር በመሆን ህወሓት እየሰረገው ያለው ሽብር ሁላችን ልናወግዘው ይገባል። ይህ የትግራይ ህዝብ ችግር ብቻ አይደለም። ትግራይ ከኢትዮጵያዊነቱን እያሸሹት ያለውን መላው የኢትዮጵያ ህዝብ አሁን ላይ ነው መቆም ያለበት። አንድ ክልል፣ አንድ ህዝብ እንደ ህዝብ አንተ ኢትዮጵያዊ አይደለህም ብላ አፍነዋለች፣ ህወሓት አስራዋለች። የቁም እስረኛ ውስጥ ነው ያለው ይህ ህዝባችን። የፌዴራል መንግስት ጫና መፍጠር አለብን። ከፌዴራል መንግስት ጋር በመሆን አስፈላጊው እርምጃ እንዲወሰድ ሁሉም ኢትዮጵያውን ኃላፊነቱ እንዲወጣ መልእክቴን አስተላልፋለሁ። ተስፋችን በጣም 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 ተሟጧል። የመጨረሻ level ላይ ደርሰናል። የፌዴራል መንግስት፣ የዶክተር አብይ መንግስት እምነታችን ምንድን ነው? ለለውጥ ፈላጊዎች ከዚህ በኋላ ዋስትናችንስ ምንድን ነው? አንድ ጀነራል የሚያክል ከኤርፖርት መመለስ ማለት መንግስት እንደ መንግስት ኃላፊነቱ ምንድን ነው መወጣት ያለበት? አሸባሪው ህወሓት በግልጽ አሸባሪ መሆኑን አውጇል። የኢትዮጵያ መከላከያ ሰራዊት ብርጋዴር ጀነራል ጀማል መሐመድ እንግዲህ የሰሜን እዝ ሆኖ ተሹሞ ሲላክ፣ ምክትል ሆኖ ተሹሞ እንግዲህ ከኤርፖርት መልሷቸዋል። ይህ ስርዓት በግልጽ አሸባሪ ነው፣ ለመከላከያ እንኳን አልታዘዝም ብሏል። ለጠቅላይ ሚኒስትር ብቻ አይደለም አልታዘዝም ያለው፣ አሁን ለኢትዮጵያ መከላከያ ሰራዊት አልታዘዝም ብሏል በግልጽ። ይህ ነው እንግዲህ የኢትዮጵያ መከላከያ ሰራዊት ከፖለቲካ ከብሔር የጸዳ የሀገር መከላከያ ዋስትናችን ነው። ይህን መከላከያ ነው እንግዲህ አናስገባም እያለ ያለው ይህ የአሸባሪ ቡድን። 10 ለማይሞሉ ስብሐት ነጋ፣ ጌታቸው አሰፋ፣ አባይ ፀሐዬ፣ ስዩም መስፍን፣ እነዚህ ለማይሞሉ ተፈርቶ እስከ መቼ? እነዚህ እንዳይሞቱ ተብሎ የትግራይ ህዝብ ይለቅ ይሙት። ይህንን ኦፕሬሽን በመምራት ሙሉ ኃላፊነት ይወስዳለሁ። የፌዴራል መንግስት ብቻ ይህንን አደርጋለሁ ብሎ ይጥራን፣ ገብተን እርምጃ መውሰድ እንችላለን። ሙሉ ኦፕሬሽን እንሰራለታለን። አሁንም ምንም መለማመጥ አያስፈልግም። የፌዴራል መንግስት በአስቸኳይ የትግራይን ህዝብ አለሁልህ እንዲለን እንፈልጋለን። ናይ ትግራይ ህዝቢ ኣብዚ ሕጂ እዋን ናይ ፌደራል መንግስቲ ድምፂ ክንሰምዕ ንደሊ ኢና። ናይ ፌደራል መንግስቲ ኣብ ትግራይ ህዝቢ፣ ዝተኸበርካ ዶክተር ኣብይ ኣሕመድ፣ ኣብ ትግራይ ህዝቢ ጎኒ ምዃንካ ተስምዐሉ ሕጂ ለማዓንትና ለማዓንቲ እያ። ምንም ግዜ ክናዋሕ ኣየድልየናን። ህዝቢ ትግራይ ክሳብ ሕጂ ድረስ ናትካ ተስፋ ብምግባር ክንሕልው ፀዊዕና ኢና። ተስፋና ንስኻ ከም ዝነበርካ ሙሉእ ብልፅግና ትግራይ እናደገፍና ንፈንቅል እናለዓልና ዓብዪ ስራሕ ክንሰርሕ ነርና ኢና። ህዝቢ ትግራይ ናይ ዶክተር ኣብይ መንግስቲ ናይ ድጋፍ ክጫፍ ክሳብ ጫፍ እናደገፈ ዝመፀ ህዝቢ እዩ። እዚ ህዝቢ ግን ሎማዓንቲ ዓብዪ ውርደት እዩ ገጢምዎ ዘሎ። ከም መንግስቲ ንዓኻ ዘለዎ ክብሪ ክጠራጠር ተገዲዱ ኣሎ ማለት እዩ። ሕጂ ዘለና ኣማራፂ ዶክተር ኣብይ ከም መንግስቲ ሓላፊነትካ ክትውፃእ ይግባኣካ። ህዝቢ ትግራይ ኣብ ጎንኻ እየ ክትብለና ንደሊ። ዝተኸበርካ ጠቅላይ ሚኒስትር ዶክተር ኣብይ፣ ዝተኸበርካ መከላከያ ናይ ኢትዮጵያ ሰራዊት፣ ኣብዚ ሕጂ እዋን ህዝቢ ትግራይ ናትኩም ድሕንነት የድልየና እዩ፣ ናትኩም ውሕስና የድልየና እዩ። ንህዝብና ኣለናልኩም ክትብልሉ ሰዓት ሕጂ እያ። ንህዝቢ ትግራይ ኣብዚ ሕጂ እዋን ኣለና ኣብ ጎንኻ ትብልሉ ናይ ቁርፂ መዓልቲ ሎማዓንቲ እያ። እዞም ኣሸባርቲ ዓሌታውያን ጉጅለ ንጀነራል ናይ ሰሜን እዝ ኮይኑ ምክትል ዝተላእኸ ብርጋዴር ጀነራል ጀማል መሓመድ ካብ ኤርፖርት መሊሶም ኣለዉ። ነዚ ዝምምላሶም ብፅቡቅ ክንሪኦ ኣይንድልን። እዚ ማለት ዓሌታውያን ጉጅለ ትግራይ ከም ኢትዮጵያ ክደፍእዋ ደልዮም ኣለዉ። እንዳገንፅሉና እዮም ዘለዉ። ካብ ኢትዮጵያውነትና የርሕቁና ከም ዘለዉ ፈደራል መንግስትን መከላከያ ሰራዊት መላው ናይ ኢትዮጵያ ህዝቢ እዚ ክሰምዓልና ንደሊ። ይህን ማስተላለፍ የምንፈልገው አሁንም ግልጽ ነው። የኢትዮጵያ ህዝብ፣ የኢትዮጵያ መከላከያ ሰራዊት፣ የተከበሩ የሚኒስትር ምክር ቤቶች በሙሉ የትግራይ ህዝብ እንደ ህዝብ ከኢትዮጵያዊነቱ እየተገፈተረ መሆኑ ዛሬ ግልጽ ሆኗል። የሀገር መከላከያ ሰራዊት ወደ ኢትዮጵያ እንዳይገባ፣ ወደ ትግራይ ክልል፣ ለዛውም የኢትዮጵያ የሆነችው ዋና ከተማ መቀሌ የሆነችው እንዳይገባ የአሸባሪው የህወሓት የጎጥ ቡድን፣ የአንድ አካባቢ የተደራጁ ቡድኖች ከኤርፖርት በመለስ የትግራይ ህዝብ ከኢትዮጵያዊነታችን እንድንሸሽ ከፍተኛ ክህደት ፈጽመውብናል። አሁን ምክር ቤቱ አስቸኳይ ስብሰባ ወስኖ የትግራይ ህዝብ አለሁልህ እንዲለን የኢትዮጵያ የምክር ቤት አባሎችና የጠቅላይ ሚኒስትር አመራር፣ የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት የኢትዮጵያ ህዝብ አለው የምትሉብን ሰዓት አሁንና አሁን ነው። ይህን መላው የኢትዮጵያ ህዝብ ሼር አድርገው መላው የኢትዮጵያ ህዝብ ይስማው። ይህ አሁን ኢትዮጵያ ትግራይ እንደ ኢትዮጵያ ሳትሆን እንደ ሀገር አድርገዋት ገንጥለዋታል። በዚህ ሰዓት ከዚች ደቂቃ ጀምሮ ትግራይ ክልል ሳይሆን ሀገር ሆናለች ማለት ነው። በአሸባሪዎች ተገንጥላ ከኢትዮጵያ ወጥታለች። ይህ በኢትዮጵያ ታሪክ ዛሬ ቀን ትግራይ ራሷን ሀገር የሆነችበትና ለኢትዮጵያ ህዝብ ይህ ከፍተኛ አደጋ መሆኑ የኢትዮጵያ ህዝብ በአንድነት ቁመን አሸባሪ ህወሓት የምንታገልበት፣ የትግራይ ህዝብ ከአሸባሪ ህወሓት ነፃ የምናወጣበት፣ ትግራይ የመላው የኢትዮጵያ ህዝብ መሆኑን የምናስመሰክርበት ቀን ነው። የትግራይ ህዝብ አሁንም ጥሪያችን ያስተላለፍ ነው። መላው የትግራይ ህዝብ የኢትዮጵያን ህዝብ ድምፅ ይፈልጋል። አሸባሪው ህወሓት የግለሰቦች ቡድን፣ የአንድ አካባቢ የተደራጁ ቡድን የትግራይ ህዝብ ውክልና ያላቸው መሆኑን አሁንም በግልጽ ማስመር እንፈልጋለን። እንግዲህ አሸባሪው ህወሓት ከዚህ በኋላ ትዕግስት አያስፈልግም። የትግራይ ህዝብ ህልውና አደጋ ውስጥ ነው ያለው። አሸባሪው ህወሓት ትግራይ ከኢትዮጵያ አሽትቶናል። ዛሬ ትግራይ ሀገር አድርጓታል በግድ። ትግራይ ክልል መሆኗ ቀርቷ ትግራይ ከኢትዮጵያ ተነጥላለች በዛሬ ሰዓት። ይህን ነው በትግራይ ህዝብ አሁን የሚታየው ያለው። ትግራይ ራሷን ሀገር እንደቻለች አሳይተዋል። አሸባሪ ህወሓት 10 የማይሞሉ የጎጥ ቡድኖች ትግራይን ገንጥሏል በዛሬ ቀን። ይህ በኢትዮጵያ ታሪክ ጠባሳ ታሪክ መሆኑ መላው የኢትዮጵያ ህዝብ ሊያውቀው ይገባል። የፌዴራል መንግስት መለማመጥ አያስፈልግም። አስፈላጊው እርምጃ መወሰድ አለበት። የኢትዮጵያ ህዝብ ከመከላከያ ሰራዊታችንና ከኢትዮጵያ መንግስት ጋር በመሆን የትግራይ ህዝብ ከገንጣይ አስገንጣይ ወንበዴ ነፃ የምታወጣበት ቀን ዛሬና ዛሬ መሆኑን እናረጋግጣለን። አክትመናል። እኔ የትግራይ ተወላጅ ኢትዮጵያዊ ነኝ። አሁንም ነገ በኢትዮጵያዊነት አልደራደርም። የትግራይ የገባችበት የመገንጠል የገንጣዮች ወንበዴዎች አደጋ ውስጥ ያለችበት ህወሓትን ለመምታት የሚደረገው ማንኛውም እርምጃ የመከላከያ ሰራዊታችን፣ የኢትዮጵያ መንግስት፣ የኢትዮጵያ ህዝብ የሚወስደው ሙሉ ድጋፌን እገልጻለሁ። ኢትዮጵያዊነት ከዘር በላይ ነው። የትግራይ ህዝብ ከኢትዮጵያ አንሸሽም። ትግራይ ኢትዮጵያዊነታችን አያጣላንም። አዎ ተጋሩ ነን፣ ኢትዮጵያዊ ነን። አክሱማውያን ኢትዮጵያዊነታቸው አይደራደሩም። አጋሜ ኢትዮጵያዊነታቸው አይደራደሩም። እንደርታ ኢትዮጵያዊነታቸው አይደራደሩም። ተንቤን ኢትዮጵያውያን ናቸው። ወልቃይት ኢትዮጵያውያን ናቸው። ይህን ህዝብ ነው እያስካደን ያለው ከኢትዮጵያዊነት የጎጥ ቡድን። መላው የኢትዮጵያ ህዝብ የትግራይ ህዝብ የገባበት አሁን አረንቋ ለማውጣት ሁላችንም በአንድነት ልንቆም ይገባል። አከተመ። ትግራይ ከዚች ሰዓት ጀምሮ በአሸባሪው በገንጣይ ወንበዴው ህወሓት ሀገር አድርጓታል። ከኢትዮጵያ ገንጥሏታል። ይህ የመላው ኢትዮጵያ ህዝብ ሊያውቀው ይገባል። ለዚህም አሁንም ደግመዋለሁ፣ አዲሱ የሰሜን እዝ ምክትል አዛዥ የሆነው የተመደቡት ብርጋዴር ጀነራል ጀማል መሐመድ ዛሬ መቀለ አሉላ አባነጋ አውሮፕላን ማረፊያ ከደረሱ በኋላ እንዲመለሱ ተደርጓል። በህወሓት በእነዚህ በጎጠኛው ቡድን የጸጥታ አካላት። ይህ ለመከላከያ ሰራዊት ራሱን የቻለ ትልቅ ውርደት ነው። አሁን በአስቸኳይ የፌዴራል መንግስት አስቸኳይ መፍትሄ እንዲሰጠን እንፈልጋለን። ይህ ዜና ውሸት ነው እንዲልን ሁሉ እንፈልጋለን። ብርጋዴር ጀነራል ጀማል ተመለሰ የሚለው የፌዴራል መንግስት ውሸት ነው እንዲልን ሁሉ እፈልጋለሁ። እኔ በእውነት ይህን ማመን ሁሉ አልፈልግም። እኔ ብርጋዴር ጀነራል ጀማል መሐመድ ከኤርፖርት ተመልሷል የሚለው በፍጹም አልቀበለውም። እንደ ትግራዋይ ኢትዮጵያዊ ይሄ በፍጹም እንደ ሀገር ተቀባይነት የሌለው እኔ በፍጹም አልቀበለውም ይሄን። ለዚህም ጀነራሉ አሁንም የህይወት መስዋዕትነት መክፈል አለባቸው። እውነት ተመልሰው ከሆኑ አሁንም መሄድ ነው ያለባቸው። ለሀገራቸው መሞት ነው የሚገባቸው እንጂ በኤርፖርት ተመልሰው ልናያቸው አንፈልግም። ለትግራይ ህዝብ፣ ለኢትዮጵያዊነት ታሪክ መስራት ይገባቸዋል። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። ቻው።